እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜና እነሆ። በቅድሚያም አርዕስተ ዜና። ፕሬዚደንት ዶክተር ሙላቱ ተሾመ በተለምዶ ቆሼ ተብሎ በሚጠራው አካባቢ በቆሻሻ ክምር ናዳ ምክንያት ጉዳት ለደረሰባቸው ነዋሪዎች መንግስት አስፈላጊውን ድጋፍ እንደሚያደርግ ገለጹ። አብራችሁን ቆዩ። ፕሬዚደንት ዶክተር ሙላቱ ተሾመ በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 በተለምዶ ቆሼ ተብሎ በሚጠራው አካባቢ በቆሻሻ ክምር ናዳ ምክንያት ጉዳት ለደረሰባቸው ነዋሪዎች መንግስት አስፈላጊውን ድጋፍ እንደሚያደርግ ገለጹ። ፕሬዚዳንቱ በቦታው በመገኘት የተጎጂ ቤተሰቦችን አጽናንተዋል። አደጋ የደረሰበትን አካባቢ ጎብኝተዋል። ለዝርዝሩ አማረ ተመስገን።
ፕሬዝደንት ዶክተር ሙላቱ ተሾመ በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 በተለምዶ ቆሼ በሚባለው አካባቢ የደረሰውን አደጋ በስፍራው ተገኝተው ተመልክተዋል። ተጎጂዎችንም አጽናንተዋል።
በዚህ በድንገተኛ አደጋ ሕይወታቸውን ላጡት ዜጎቻችን፣ ወንድም እህቶቻችን በራሴና በኢትዮጵያ ሕዝብ ስም ጥልቅ ሐዘናችንን ደግሜ ገልጻለሁ።
አካባቢውን ከ2 ወር በፊት ጎብኝተው እንደነበር ያስታወሱት ፕሬዝዳንቱ የረጲ የደረቅ ቆሻሻ የኃይል ማመንጫ የተቋቋመውም ችግሩን በዘላቂነት ለመፍታት ታስቦ ነበር ብለዋል።
ይሄ አደጋ ይመጣል ብሎ መንግስትም አላሰበም፣ እናንተም አላሰባችሁም፣ አልጠረጠርንም። ሁላችንም እዚህ ጎረቤታችሁ ያለው የኃይል ማመንጫ ፕሮጀክት፣ የረጲ ፕሮጀክት ይህን ቆሻሻ የሰው ጠላት የሆነውን ጠንቅ የሆነውን ወደ ሀብት ለመለወጥ መንግስታችን ስራ የጀመረበት ሁኔታ ነው የነበረው። አካባቢውም እንደዚህ የሚሸትና ለኑሮ የማይመች ሆኖ እንዲቀጥል ሳይሆን በከተማችን የወጣለት የመዝናኛ ስፍራ ፓርክ እንደሚሆንም ከከንቲባው ጋር ሀሳብ ተለዋውጠን ነበር። የሚሰራውም እንደዛው ነው የነበረው። አደጋው ለትንሽ ነው የቀደመን።
የተጎጂ ቤተሰቦችን በዘላቂነት ለመቋቋም በሚደረገው ጥረትም የመንግስት ድጋፍ እንደማይለያቸው ፕሬዝዳንቱ ቃል ገብተዋል።
ከተለያዩ የመንግስትም ሆነ የግል ባለሀብቶች እየተገኙ ያሉ ገንዘቦች እየተሰባሰቡ ያሉት እናንተን በቋሚነትና በጥሩ ሁኔታ መልሶ ለማቋቋም የተሻለ ቦታ ሄዳችሁ እንድትኖሩ ለማድረግ መንግስታችን የከተማ መስተዳደር በተለይ ከፍተኛ ስራ እየሰራ ነው ያለው። እግዚአብሔር ያጥናችሁ። ሁላችንም ከእናንተ ጋር ነን።
ፕሬዝደንት ዶክተር ሙላቱ ተሾመ ለተጎጂ ቤተሰቦች ለቀብር ማስፈጸሚያ የሚውልም የገንዘብ ድጋፍ አድርገዋል።
በሌላ በኩል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተከሰተው የቆሻሻ መደርመስ አደጋ ጉዳት ለደረሰባቸው ዜጎች ተጨማሪ ድጋፍ እንደምታደርግ አስታውቃለች። የቤተ ክርስቲያኒቱ አባቶች በአደጋው ሕይወታቸውን ላጡ ቤተሰቦችና የተጎዱ ዜጎችን አጽናንተዋል። ሜሮን በረዳ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች በተለምዶ ቆሼ በተባለው አካባቢ የተደረመሰውን የቆሻሻ ክምር ቦታው ድረስ በመሄድ ተመልክተዋል። በአደጋው ሕይወታቸውን ያጡ ቤተሰቦችንና የተጎዱ ዜጎችንም አጽናንተዋል።
በእግዚአብሔር የመጣውን ሁኔታ መቋቋም የማይቻል ነገር ነው። የሆነ ሆኖ ግን ሁላችንም መንግስትም በበኩሉ የሚያደርገው ርብርብ፣ ቤተ ክርስቲያኒቱም ደግሞ በአቅሟ የምታደርገውን የጸሎትም የተወሰነ እርዳታም ይህን ከማድረግ ውጪ የሚደረግ ነገር ብዙም ነገር የለም እና እግዚአብሔር አምላክ ሕይወታቸውን ያጡትን በመንግስቱ ይቀበልልን። እናንተንም እግዚአብሔር ያጽናናችሁ፣ ያረጋጋችሁ። ከእንደዚህ አይነቱ አደጋም ይሰውረን።
በአደጋው ቤት ንብረታቸውን ላጡ ዜጎችም ቤተ ክርስቲያኒቷ ካደረገችው ድጋፍ በተጨማሪ የአዲስ አበባ ሀገረ ስብከት ድጋፍ እንደሚያደርግ ገልጸዋል።
በቅዱስ ሲኖዶስ ተወስኖ 200,000 ብር ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት፣ ከአዲስ አበባ ሀገረ ስብከት ደግሞ 100,000 ብር፣ በአጠቃላይ 300,000 ብር ገቢ አድርጋለች። ለዚሁ ሐዘን ለደረሰው ማጽናኛና ለእናንተ በሕይወት ላላችሁት መደጎሚያ እንዲሆን የአዲስ አበባ መስተዳድር በከፈተው ባንክ ቤተክርስቲያኒቱ ገቢ አድርጋለች። ሌሎችም አጥቢያ አብያተ ክርስቲያናትም እንደዚሁ እርዳታቸውን ድጋፋቸውን የሚቀጥሉ ሲሆን እና በዚህ ምክንያት እንግዲህ ልትጽናኑ ይገባል። ቤተክርስቲያናችን ከጎናችሁ ነች።
የሃይማኖት አባቶቹ በአደጋው ሕይወታቸውን ያጡ ዜጎችን በማሰብ ጸሎት አድርገዋል።
በተያያዘ ዜና የፖለቲካ ፓርቲዎች የጋራ ምክር ቤት አባል ፓርቲዎች በአደጋው ለተጎዱ ዜጎች ከመንግስት ጋር በመተባበር ድጋፍ እንደሚያደርጉ ገልጸዋል። የጋራ ምክር ቤት አባል ፓርቲዎቹ መንግስት እያደረገ ያለውን ድጋፍ አበረታች መሆኑን ጠቁመዋል። ሜሮን በረዳ።
የፖለቲካ ፓርቲዎች የጋራ ምክር ቤት አባል ፓርቲዎች በኮልፌ ቀራኒዮ ክፍለ ከተማ የቆሻሻ ክምር ተደርምሶ ቤተሰቦቻቸውን በሞት ያጡ ዜጎችን በቦታው በመገኘት አጽናንተዋል። አባላቱ በአደጋው ለተጎዱ ዜጎች እየተደረገ ያለው ድጋፍ አበረታች መሆኑንም ጠቁመዋል።
ጥፋቱ ከደረሰ በኋላ መንግስት እየወሰደ ያለውን ሁኔታ አበረታች ነው ብለን ነው የምናምነው። መንግስት ህዝቡን እያጽናና ነው፣ አስከሬን እያወጣ ነው፣ አስፈላጊ ድጋፍም እያደረገ ነው። ይሄ ትልቅ ነገር ነው። ይሄን ለወደፊት ደግሞ ለሌላም ትምህርት ሊሆን ስለሚችል በዚህ ሁኔታ መንግስት ለዜጎች የሚሰጠው ትኩረት በጣም ቦታ መያዝ አለበት ብለን ነው የምንገምተው።
በመንግስት በኩል በግለሰቦችም የሚደረገው እርዳታ በእውነቱ የሚበረታታና የሚደገፍ ነው። ጥሩ ጎን አይተናል። ምክንያቱም ለህዝቡ የሚደረግለት ከፍተኛ ድጋፍ ቀላል አይደለም። በቀጣዩም ይህ በዚህን ጊዜ ወይም ደግሞ በአጭር ጊዜ ሳይሆን በቀጣይነት መሰራት ያለበት ጉዳይ እንደሆነ እናምናለን። መንግስትም ይህን ጉዳይ ደግሞ ትኩረት ሰጥቶበት በዘላቂነት መፍትሄ እንደሚያመጣ እምነታችን ነው።
በአደጋው ለተጎዱ ዜጎች ከመንግስት ጋር በመተባበር ድጋፍ እንደሚያደርጉም ገልጸዋል።
ከመንግስት ደግሞ እያደረገ ያለው ነገር የበለጠው እንዲያደርግ ግፊት እናደርጋለን። ከጎን ሆነን ያንን ነገር እንቅስቃሴ እናደርጋለን። ህዝብም ደግሞ በዚህ የሚሳተፍበት ሁኔታ እንዲፈጠር እናደርጋለን። መንግስት ብቻውን ማጨብጨብ ይችላል። መንግስት ይሄ ሁሉን ማድረግ ይችላል። ግን ቢሆንም መንግስት አገሪቱ የሚያስተዳድር አካል ስለሆነ ሁሉም በአንድ ቦታ ብቻ focus ማድረግ ስለማይችል ህብረተሰቡ በሙሉ መተባበር አለበት።
እኛ እንደ ፖለቲካ ፓርቲዎች የጋራ ምክር ቤት መንግስት የሚያደርገውን እንቅስቃሴ አጠናክሮ እንዲቀጥልና ህዝቡን እንዲያስተባብር በራሳችን በኩልም የሚገባንን ተገቢውን እንቅስቃሴ በማድረግ ህዝብ በማስተባበር ስራ ላይ በመሳተፍ የተጎጂ ወገኖችን በተገቢ ሁኔታና በዘላቂነት የሚደገፉበትን ሁኔታ ማመቻቸት ነው የኛ ፍላጎትና።
አባላቱ ተጎጂዎችን እያጽናኑና የተለያዩ ድጋፎችን እያደረጉ ያለው የህብረተሰብ ክፍሎች አስተዋጽኦ ሊበረታታ እንደሚገባ ገልጸው አሁን እየተደረገ ያለው ድጋፍም ተጠናክሮ እንዲቀጥል አሳስበዋል።
ከዚሁ ጋር በተያያዘ በቆሻሻ ክምር መደርመስ በደረሰው አደጋ ጉዳት ለደረሰባቸው ወገኖች ድጋፍ የሚውል ከተለያዩ ተቋማት የገንዘብና የቁሳቁስ ድጋፍ እየተደረገ ይገኛል። በዛሬው ዕለት ድጋፍ ካደረጉ ተቋማት የአደጋ ስጋት ስራ አመራር ኮሚሽን በአንደኛው ዙር 552,452 ብር የሚገመት የአልሚ ምግብና ቁሳቁሶች ድጋፍ አድርገዋል። የኮሚሽኑ ኮሚሽነር ምትኩ ካሳ ድጋፉ ለአዲስ አበባ ከንቲባ ድሪባ ኩማ ባስረከቡበት ወቅት ተቋማቸው በጉዳቱ ጥልቅ ሐዘን እንደተሰማው ገልጸው በሚቀጥሉት 3 ወራትም ተጎጂዎቹን ለማቋቋም የ2.5 ሚሊዮን ብር ድጋፍ ይደረጋል ብለዋል። ድጋፉን ለከንቲባ ድሪባ ኩማ ያቀረቡት የትግራይ መልሶ ማቋቋም ድርጅት ትምዕት 2 ሚሊዮን ብር፣ የኢትዮጵያ ካቶሊካዊት ቤተክርስቲያን 100 ሺህ ብር፣ የስትራቴጂክ መጠባበቂያ ምግብ ክምችት ኤጀንሲ 400 ሺህ የሚገመት ቁሳቁስ፣ የአዲስ አበባ የንግድና የዘርፍ ማህበራት ምክር ቤት 150 ሺህ ብር እንዲሁም ደጀን ድንበር ተሻጋሪ ደረጃ 1 ሀ የደረቅ ጭነት ማመላለሻ ባለንብረቶች ማህበር ደግሞ 100 ሺህ ብር ድጋፍ አድርገዋል። ተቋማቱ በደረሰው ጉዳት ጥልቅ ሐዘን እንደተሰማቸው ገልጸው ለሟች ቤተሰቦችም መጽናናትን ተመኝተዋል። ድጋፋቸውን አጠናክረው እንደሚቀጥሉም ተናግረዋል።
ከንቲባ ድሪባ ኩማ በበኩላቸው በሕይወት የተረፉትን ወገኖች መልሶ ለማቋቋምና ሟች ቤተሰቦችን ለማጽናናት ህብረተሰቡ እያደረገ ያለውን ድጋፍ አድንቀዋል። ተቋማቱ ላደረጉትም ድጋፍም አመስግነዋል። ኢቢሲ በክፍለ ከተማ ወረዳ 1 ተገኝቶ ከአደጋ ስጋት ስራ አመራር ኮሚሽን ከተደረገ የቁሳቁስ ድጋፍ በተጨማሪ ከግለሰቦች፣ ከግል ድርጅቶች፣ ፋብሪካዎች የአልባሳት፣ ፍራሾች፣ ለስላሳ መጠጦችና ሳሙናዎች እንዲሁም ሌሎች ቁሳቁሶች ድጋፍ እየተደረገ መሆኑን ተመልክተዋል። ሪፖርተራችን ሙሉጌታ ተስፋዬ እንደዘገበው። በተያያዘ ዜና የአማራ ብሔራዊ ክልላዊ መንግስትና የድሬዳዋ ከተማ አስተዳደር በአደጋው ጉዳት በደረሰባቸው ወገኖች የተሰማቸውን ጥልቅ ሐዘን ገልጸዋል። ለተጎጂዎችም የአማራ ክልል የ5 ሚሊዮን ብርና የድሬዳዋ ከተማ አስተዳደር ደግሞ የ1 ሚሊዮን ብር ድጋፍ ለተጎጂዎች እንደሚያደርጉ አስታውቀዋል። ሪፖርተራችን ሰለሞን ጸጋይ ከባህር ዳር ያደረሰንና ከድሬዳዋ የመንግስት ኮሚኒኬሽን ያገኘነውን ዘገባ ብሩክ ተስፋ ያቀርበዋል።
መጋቢት 2 በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 ልዩ ስሙ ቆሼ ተብሎ በሚጠራው ስፍራ በቆሻሻ መደርመስ ጉዳት ለደረሰባቸው ወገኖች የአማራ ብሔራዊ ክልላዊ መንግስት የተሰማውን ጥልቅ ሐዘን ገልጿል።
በደረሰው ድንገተኛ አደጋ የክልሉ ሕዝብና መንግስት ጥልቅ ሐዘን የተሰማው መሆኑን እገልጻለሁ።
ተጎጂዎችን ለማቋቋም የክልሉ መንግስት ድጋፍ ለማድረግ ቃል መግባቱም ተነግሯል።
ክልሉ መንግስት ለከተማ አስተዳደሩ ተጎጂዎችን ለማቋቋም እና ችግሩንም ለመፍታት በሚያደርገው ጥረት አጋዥ የሆነው ዘንድ የ5 ሚሊዮን ብር ድጋፍ ለማድረግ ወስኗል። ከዚህም ባሻገር ከተማ አስተዳደሩ ጉዳቱን ለመቀልበስና የተጎጂዎችን ለማገዝ ለመርዳት በሚያደርገው ጥረት ማናቸውም ጥረት ሁሉ የክልሉ መንግስት ከጎኑ የሚቆም መሆኑን በዚህ አጋጣሚ መግለጽ እንወዳለን።
በተያያዘ ዜና የድሬዳዋ አስተዳደር በደረሰው አደጋ የተሰማውን ጥልቅ ሐዘን ገልጾ በአደጋው ሕይወታቸውን ላጡ ቤተሰቦች ማቋቋሚያ የ1 ሚሊዮን ብር ድጋፍ እንደሚያደርግ አስታውቋል። በቀጣይም የድሬዳዋ አስተዳደርና ሕዝብ አስፈላጊውን እገዛ እንደሚያደርግ ገልጿል።
በተመሳሳይ የኢንፎርሜሽን መረብ ደህንነት ኤጀንሲ ሕይወታቸውን ላጡ ወገኖች የተሰማውን ሐዘን ገልጿል። ኤጀንሲው ለተጎጂዎቹ ማቋቋም የሚሆን የ100 ሺህ ብር ድጋፍ ያደረገ ሲሆን በቀጣይም ተጎጂዎቹን ለማቋቋም በሚደረገው ርብርብ የኤጀንሲው ሰራተኞችና አመራሮች ድጋፍ እንደሚቀጥልም አስታውቋል። በተመሳሳይ የኢትዮጵያ ኤሌክትሪክ ኃይል አገልግሎት በአደጋው ለተጎጂዎች የተሰማውን ሐዘን በመግለጽ ጉዳት የደረሰባቸውን የአካባቢው ነዋሪዎች በሌላ አካባቢ ለማስፈር እየተደረገ ባለው ጥረት 1,751,000 ብር 874 ብር ከ92 ሳንቲም በሆነ ግምት ስራውን በነጻ እየሰራ መሆኑን ገልጸዋል። ዘገባዎቹን ያገኘነው ከየተቋማቱ ነው። የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ለኢቢሲ በላከው ሳምንታዊ መግለጫ ደግሞ አደጋውን የመከላከልና የመቀነስ አቅማችንን እያጎለበትን ነው ይላል። ሰሞኑን በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ በተለምዶ ቆሼ የተባለ በሚጠራው አካባቢ የደረሰው አደጋ አስደንጋጭና የመላውን ኢትዮጵያን ልብ በሐዘን የሰበረ ነው ያለው መግለጫው፣ አደጋው መከሰቱ እንደተሰማ መንግስት ለተጎጂዎች አስፈላጊውን ድጋፍ እያደረገ መሆኑን አስታውቋል። የአደጋው ተጎጂዎችን በዘላቂነት ለማቋቋም እየተሰራ ነው ያለው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት መግለጫ፣ ለዚህም የገንዘብ ማሰባሰቢያ የባንክ ሂሳብ ተከፍቷል ብለዋል። በየደረጃው የሚገኙ የመንግስት አካላት፣ ባለሀብቶች፣ ወጣቶችና መላው ሕዝብ ለተጎጂዎች እያደረጉ ላለው ድጋፍም ጽሕፈት ቤቱ ምስጋናውን አቅርበዋል። ከዚህ በኋላ ተመሳሳይ አደጋዎች እንዳይከሰቱ መተንበይና ሲከሰቱም በቅድመ ትንበያ ላይ ተመስርቶ ጉዳት መቀነስ እንዲቻል አቅም የማጎልበት ስራ እየተሰራ ይገኛልም ነው ያለው መግለጫው። በዚህ አጋጣሚ የኢፌዴሪ መንግስት ሕይወታቸውን ባጡት ወገኖች የተሰማውን ጥልቅ ሐዘን በድጋሜ እየገለጸ ለቤተሰቦቻቸውና ለመላው የኢትዮጵያ ሕዝብ መጽናናትን ተመኝተዋል። ተመልካቾቻችን፣ የዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። አሁን ደግሞ ከአደጋ ወጣ ወዳሉ ወደ ሌሎች ዜናዎች አልፋለሁ።
የኢትዮጵያና የጅቡቲ ሁለንተናዊ ግንኙነት በአፍሪካ ኢኮኖሚያዊና ፖለቲካዊ ውህደት በመፍጠር ረገድ በምሳሌነት የሚጠቀስ መሆኑን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። የጅቡቲው ፕሬዚደንት እስማኤል ኦማር ጌሌ የሁለቱ ሀገራት ግንኙነት በሁሉም ዘርፎች እየጠናከረ መምጣቱን ተናግረዋል። ሀገራቱ በፖለቲካዊና በኢኮኖሚያዊ እንዲሁም በሌሎች የትብብር መስኮች በጋራ ለመስራት ተስማምተዋል። አለማየሁ ታደለ።
በኢትዮጵያ ይፋዊ የስራ ጉብኝት ለማድረግ አዲስ አበባ የሚገኙት የጅቡቲው ፕሬዝዳንት ኢስማኤል ኦማር ጌሌ ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር በሀገራቱ መካከል ያለው ፖለቲካዊ፣ ኢኮኖሚያዊና ሌሎችም የትብብር መስኮች በሚጠናከሩበት ዙሪያ መክረዋል። ሁለቱ ሀገራት አንዱ ሀገር ለሌላው ወንጀለኞችን አሳልፎ ለመስጠት እንዲሁም በሕግና ፍትህ ጉዳዮች ላይ የአቅም ግንባታ ትብብር ለማድረግ የሚያስችል የመግባቢያ ስምምነት ተፈራርመዋል። መሪዎቹ በድንበር አካባቢ በጸጥታ፣ በንግድና በመሰረተ ልማት ግንባታ ትስስር በማድረግ የሁለቱን ሀገራት ህዝቦች ይበልጥ በማቀራረብ ተጠቃሚ ለማድረግ ተስማምተዋል። የጅቡቲው ፕሬዝዳንት ጉብኝት የሁለቱን ሀገራት ግንኙነት ወደ ላቀ ምዕራፍ ያሸጋግረዋል ያሉት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከጊዜ ወደ ጊዜ እያደገ ያለው ሁለንተናዊ ትብብር በቀጣናውና በአህጉሩ በአርአያነት እንደሚጠቀስም ተናግረዋል።
Ethiopia and Djibouti are exemplary in terms of interconnecting the two countries.
የኢትዮጵያና ጅቡቲ ሁለትዮሽ ግንኙነት የሁለቱን ሀገራት ህዝቦች በማቀራረብና ተጠቃሚ በማድረግ ለቀጠናውና አህጉሩ አርአያ የሚሆን ነው። በመንገድ፣ በኤሌክትሪክ፣ በውሃ አቅርቦትና ባቡር መሰረተ ልማት ያላቸው ትስስርም ተጠቃሽ ነው። የኢትዮ ጅቡቲ ባቡር መስመር በአህጉር ደረጃ ከጅቡቲ እስከ ሴኔጋል ሊሰራ ለታቀደው የባቡር መስመር መነሻ ነው። ይህም አፍሪካን በመሰረተ ልማት ለማስተሳሰር የተያዘው እቅድ አካል ነው። ሁለቱ ሀገራት ግንኙነታቸውን በማጠናከር ወደፊት አካባቢውን በአፍሪካ የኢንዱስትሪ ማዕከል ለማድረግ ይሰራል።
በባህልና ቱሪዝም ዘርፍ ሀገራቱ ያላቸውን የተፈጥሮ መስህብ በማስተዋወቅ የህዝቦቻቸውን ተጠቃሚነት ለማሳደግ እንደሚሰራም ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናግረዋል። የጅቡቲው ፕሬዝዳንት እስማኤል ኦማር ጌሌህ በበኩላቸው በሁለቱ ሀገራት ያለው ረጅም ዘመናት ያስቆጠረው ወዳጅነት በሁሉም ዘርፎች ተጠናክሮ ይቀጥላል ብለዋል።
We have signed some projects here.
ወደፊት በጋራ ለማከናወን ባቀድናቸው ፕሮጀክቶች ላይ ከስምምነት ደርሰናል። የጉብኝቴ ዋነኛ ዓላማም በሁለቱ ሀገራት መካከል ያለውን የቆየ ወዳጃዊ ግንኙነት ማጠናከር ነው። በንግድ፣ በኢንቨስትመንትና በኢንዱስትሪው ዘርፍ ሀገራቱ ያላቸውን ትብብር በማሳደግ ኢኮኖሚያዊ ውህደትን በማፋጠን በጋራ እንሰራለን።
ሁለቱ ሀገራት በደቡብ ሱዳንና ሶማሊያ ሰላምና መረጋጋት ለማስፈን ከቀጠናው ሀገራት ጋር በጋራ ለመስራት ተስማምተዋል። በምስራቅ አፍሪካ የተከሰተውን ድርቅ ለመከላከልና ለተጎጂዎች ሰብአዊ እርዳታ ለማድረስ የኢጋድ አባል ሀገራት በተቀናጀ ሁኔታ እንዲሰሩም ጥሪ አቅርበዋል።
የኢትዮጵያ መንግስት ከፖለቲካ ፓርቲዎች ጋር በጋራ ለመስራት እያደረገ ያለውን ጥረት እንደሚያደንቁ በአውሮፓ ህብረት የውጭ ጉዳይና ጸጥታ ፖሊሲ ከፍተኛ ተወካይ ፌዴሪካ ሞገሪኒ ተናገሩ። ተወካይዋ ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ተወያይተዋል። አማኑኤል አቤ።
በአውሮፓ ህብረት የውጭ ጉዳይና ጸጥታ ፖሊሲ ከፍተኛ ተወካይ ፌዴሪካ ሞገሪኒ ወደ ኢትዮጵያ ሲመጡም ሆነ ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ሲነጋገሩ የመጀመሪያቸው አይደለም። ከዚህ ቀደም የአውሮፓ ህብረት ከኢትዮጵያ መንግስት ጋር በጋራ እያከናወናቸው የነበሩ ጉዳዮችን በተሳካ ሁኔታ ማስቀጠል አሁን ከጠቅላይ ሚኒስትሩ ጋር ያደረጉት ውይይት ዋነኛ ማጠንጠኛ ነው።
First of all, in the region, to face both the humanitarian but also the
በመጀመሪያ በቀጠናው ያሉ ሰብአዊና የጸጥታ ተግዳሮቶችን በመፍታት ረገድ የምንሰራቸው ስራዎች አሉ። በዚህ ረገድ ኢትዮጵያ የጎላ ሚና አላት። በቀጠናው ድርቅን ጨምሮ ሌሎች የተለያዩ ችግሮች ላይ በአውሮፓ ህብረትና በኢትዮጵያ መሀል ስላለው የትብብር ማዕቀፍም ተወያይተናል።
የህብረቱ ተወካይ በኢኮኖሚ ትብብር ማዕቀፍ እንዲሁም በኢትዮጵያ ስላለው የአውሮፓ ኢንቨስትመንት ከጠቅላይ ሚኒስትሩ ጋር ተወያይተዋል። ስደተኞችን በተመለከተ ኢትዮጵያ ለብዙዎች ድንበሯን ክፍት በማድረግ ማስጠለሏን አድንቀው ህብረቱ ተገቢውን ድጋፍ እንደሚያደርግም ገልጸዋል። መንግስት በቅርቡ ከህዝብ ጋር ያደረጋቸውን ውይይቶችና ከፖለቲካ ፓርቲዎች ጋር በጋራ ለመስራት ያሳየው ቁርጠኝነት አግባብነት ያለው ነው ብለዋል።
So we've discussed the political developments in the country.
በሀገሪቱ ስላለው የፖለቲካ ሁኔታ አውርተናል። በተደረገው የፖለቲካ ውይይትና በተፈጠረው ምህዳርም ለጠቅላይ ሚኒስትር አድናቆቴን ገልጬላቸዋለሁ። ይህ አግባብነት ያለው ፖለቲካዊ አካሄድ ነው።
ሞገሪኒ በመጨረሻም የአውሮፓ ህብረት በዚህ ረገድ ድጋፍ እንደሚያደርግ ተናግረዋል።
በአዲስ መልክ እየተዘጋጀ ያለውን የድጎማ በጀት ቀመር ተግባራዊ ለማድረግ የሚያስችሉ ቅድመ ዝግጅቶች እየተጠናቀቁ መሆኑን የፌዴሬሽን ምክር ቤት አስታወቀ።
ምክር ቤቱ በአዲሱ የድጎማ ቀመር ረቂቅ ዙሪያ ከሚመለከታቸው አካላት ጋር ውይይት አካሂደዋል። ፌበን ተሾመ።
ለክልሎች የሚከፋፈለው የድጎማ ገንዘብ ከአጠቃላይ ሀገሪቱ ዓመታዊ በጀት በአማካኝ እስከ 30% የሚሆነውን ይይዛል። ላለፉት 5 ዓመታት በክልሎች መካከል የተመጣጠነ እድገትና ፍትሐዊ ሀብት ክፍፍልን ለመፍጠር ሲተገበር የቆየው የድጎማ ክፍፍል ቀመርም አሁን ካለው የሀገሪቱ ነባራዊ ሁኔታ ጋር የሚጣጣም ባለመሆኑና የክልሎች የበጀት ፍላጎት እያደገ መምጣቱን ተከትሎ ማሻሻያ ማድረግ አስፈልጓል። የፌዴሬሽን ምክር ቤትም በተሻሻለው ረቂቅ የድጎማ በጀት ቀመር ዙሪያ ከሚመለከታቸው አካላት ጋር ተወያይቷል። የምክር ቤቱ አፈ ጉባኤ አቶ ያለው አባተ እንዳሉት አዲሱን የክፍፍል ቀመር ተግባራዊ ለማድረግ የሚያስችሉ ቅድመ ዝግጅቶች እየተጠናቀቁ ነው።
የሚያስፈልጉ መረጃዎች ተሰባስበዋል። ከዚህ ጋር ተያይዘው እኛ ሀገር ጋር ተመሳሳይ የሆኑና ፌዴራል ስርዓት የሚከተሉ ሀገሮች ተሞክሮ ተወስዷል።
አዲሱ የክፍፍል ቀመር ግምታዊ አሰራሮችን የሚያስቀርና ግልጽነትን የሚፈጥር ነውም ተብሏል።
ባለፈው ጊዜ የተሰራው ቀመር subjective element ኦች ያሉበት፣ የሰዎች ግምት እና የሰዎች judgment የምንለው አለበት እና ያ መሆኑ ደግሞ political consensus መፍጠሩ ላይ የራሱ የሆነ እንድምታ አለው። በዚህም መሰረት ለተጠቃሚዎች ግልጽ፣ ቀላል፣ ተአማኒነት ያለውና ፍትሃዊ የበጀት ክፍፍሉ ሊያመጣ የሚችል ቀመር ነው ብለን ነው ምናምነው።
ረቂቁ ከዚህ ቀደም በነበረው ቀመር ያልተካተቱ ጉዳዮችን ታሳቢ ያደረገና የክልሎችን ፍትሐዊ ተጠቃሚነት በተሻለ መልኩ የሚያረጋግጥ መሆኑን ደግሞ የክልል የስራ ኃላፊዎች ይገልጻሉ።
ዋና ዋና የሆኑና ወሳኝ የሆኑ፣ በአብዛኛው አሁን በቀረበው 90% በላይ የክልሎችን ወጪ የሚሸፍኑ ጉዳዮችን ብቻ ታሳቢ በማድረግ ፍትሐዊ በሆነ መልኩ በክልሎች መካከል በጀቱ ለማከፋፈል የሚያስችል ቀመር ነው ብሎ መውሰድ ይቻላል። ይህ ትልቅ ጠቀሜታ ያለው ነው።
በመረጃ ላይ የተደገፈ ሳይንሳዊ የሆነ ቀመር አሰራር ነው። አሳታፊ የሆነ፣ ሁላችንም ደግሞ ሀሳብ እንድንሰጥበት መደረጉ በጣም ትልቅ ነገር ነው።
አዲስ ነገር በተለይ በአንዳንድ ክልሎች ላይ ቀደም ሲል ታሳቢ ያልተደረጉ ነገሮች ታሳቢ እንዲሆኑ ተደርገዋል። ለምሳሌ አሁን በእኛ ክልል ከዚህ ከቆላ በረከት ተያይዞ እንዲሁም ደግሞ ያው ካለው የመሬት ስፋትና ተያይዞ ያልተያዩ ከዚህ በፊት እንዲታዩ የሚል ሀሳብ ነው የተቀመጠበት።
በተያዘው በጀት ዓመት ለክልሎች 87 ቢሊዮን ብር በድጎማ መከፋፈሉ ይታወሳል። አዲሱ የድጎማ በጀት የክፍፍል ቀመርም በመጪው ግንቦት አጋማሽ ይጸድቃል ተብሎ ይጠበቃል።